በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ያዕቆብ ዘስሩግ። ሰኔ 27 ቀን ያዕቆብ ዘስሩግ መታሰቢያው ነው። ዘስሩግ ያሰኘው ስሩግ በምትባል ሀገር ኤጲስቆጶስነትን ተሹሞ ስለነበር ነው። ያዕቆብ ማለት አሃዚ አቃጺ ማለት ነው። አባቱ የሶሪያ ሊቀ ካህናት ነበር። በተወለደ በ3 ዓመቱ እናቱ ወደ ቤተ ክርስቲያን ይዛው ሄደች። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ እንዳለ መዝሙር 121 ከቁጥር 1። ልኡካን ስጋውን ደሙን አቀብለው ሲመለሱ ከእናቱ ጭን ወርዶ ድንኩል ድንኩል እያለ ቤተ መቅደስ ገባ። ሊቀ ጳጳሱ ጸጋ እግዚአብሔር እንደጠራው አውቆ ደሙን በጽዋው 3 ጊዜ አጠጣው። ወዲያው ሚስጥር ተገልጾለት ስጋህን ደምህን የሰጠኝ እያለ አመስግኗል። አያይዞም 3 ነገሮችን እፈራለሁ፣ እነዚህም የነፍሴ ከስጋዬ መለየት፣ ከእግዚአብሔር መገናኘትና ፍርድ መስማት ናቸው እያለ ያለቅስ ጀመር። ካህናቱም ምእመናኑም ጌታ እንጂ በዚህ ሕፃን አድሮ ወቀሰን ብለው አልቅሰዋል። በ7 ዓመቱ ብሉይና ሐዲስ አጠና። በ12 ዓመቱ ድርሰት መድረስ ጀመረ። 5 ያህል ጳጳሳት መጥተው ከፊቱ ቆመው ድርሰት እንዲደርስላቸው ጠየቁት። ትህትና ልማዱ ነውና ከእናንተ ፊት ቆሜ እንኳን ድርሰት መድረስ ያጠናሁትንም አከናውኜ መናገር አይቻለኝም አላቸው። እንግዲያውስ ይህን ተርጉመህ ንገረን ብለው የአራቱን እንስሳ ስዕል አሳዩት። ታሪኩን አምልቶ ሚስጥሩን አስፋፍቶ ተርጉሞላቸዋል። ከዚህም በኋላ ብዙ ተግሳጻት ጽፏል። ብዙ ድርሳናት ደርሷል። በኤፍራጥስና በጤግሮስ መካከል በምትገኘው ስሩግ በተባለች ሀገር ኤጲስቆጶስነትን ተሹሞ ሳለ የሊዮን ትምህርተ ካህድ በኬልቄዶን ጉባኤ በ451 ዓመተ ምህረት የተደረገ የእኛ ቤተ ክርስቲያን የማትቀበለው ጉባኤ ካለባት ተብሎ የሚጠራ ነው። ኤጲስቆጶሳት የእስክንድሪያ ሊቀ ጳጳሳት ዲዮስቆሮስን አውግዘው በለዩት ጊዜ መናፍቃን በስልጣናቸው ዲዮስቆሮስም እውነተኛዋን ሃይማኖት ይዞ ሳለ በመሰደዱ ሊዮንም ይተባበረኛል ብሎ ምሰለኝ ብሎ ላከበት። እርሱ ግን በጴጥሮስ መንበር ተቀምጫለሁ ብለሃልና ከክህደት ተመልሰ ንስሐ ገብተ አንድ ባህሪ በሚል ሃይማኖት ጴጥሮስን ብትመስለው እኔም እመስልሃለሁ፣ ይህ ካልሆነ ግን አንተ ዲያብሎስ ነህ፣ ተከታዮችም አጋንንት ናቸው ብሎ ነቅፎ ተለይቶታል። እንዲህ ሆኖ ኖሮ በተወለደ በ72 ዓመቱ አርፏል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።